ቀመረ አረብ ስንል አረብ ማለታችን ከአረብ የተቀዳ ማለት አይደለም ይላሉ ሊቃውንቱ። አሁን የያዝነው 7518 ነው ማለት 748 ዓመት ከ9 ወር ከ12 ቀን ይሆናል። 5668 ነው ማለት ነው። ጌታችን የተጸነሰ
ምስሐቀ
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን የቸርነት ባለቤት ለዚህ ዕለት ለዚህ ሰዓት አደርሶናልና ስሙ የተመሰገነ ይሁን። የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም እያለ ድምፅ የሚሰማችሁ ሁሉ እንደምን የተመሰገነ ይሁን። ዛሬ ደግሞ በባሕረ ሐሳብ ውስጥ ወይም በስነ ፈለክ የኢትዮጵያውያን የቅድስት ቤተክርስቲያን አስተምህሮ ውስጥ ባሉት ከአንዱ የሆነውን ቀመረ አረብ የሚል ርዕስ እንነጋገራለን ማለት ነው። እግዚአብሔር አምላክ ቢወድና ቢፈቅድ እንግዲህ ይህን ቀመረ አረብን ከእናንተ ጋር ቆይታ እናደርጋለን። ቀመረ አረብ የሚለው የመጀመሪያው እንግዲህ ቀመር ማለት ከዚህ ቀደም በተረጎምነው ትርጉም ቀመረ፣ ቆጠረ፣ ደለደለ፣ ገደፈ ከሚል የግዕዝ ስርወ ቃል ይወጣል። ግሱ ተዋርሶ ከአረበኛ ጋርም ይወራረሳል ማለት ነው። ቀመረ አረብ ስንል አረብ ማለታችን ከአረብ የተቀዳ ማለት አይደለም ይላሉ ሊቃውንቱ። ቀመረ አረብ ማለት መደምደሚያ ወይም የጨረቃ የሐሳብ መደምደሚያ ማለት ነው። አረብ ማለት በግዕዙ አርበ ገባ፣ ፈጸመ፣ ደመደመ የሚል ግስና ትርጓሜ ነው የሚሰጠን። ስለዚህ ቀመረ አረብ ስንል የጨረቃ ጉዞ የሚደመደምበት የሚቋጭበት ማለት ነው እንጂ ቀመረ አረብ ማለት ከአረብ የመጣ ማለት አይደለም የሚለውን እንድትይዙ። ይኸውም የሚታወቀው ቀመረ አረብ መጨረሻ የሚታይ ነው። ያ ማለት የጨረቃ ቁጥር ተዋቶ ተዋቶ ጨረቃ ከፀሐይ አብልጣ አትርፋ የምታበረው ያ የእሷ የቀን ቁጥር ተደምሮ የሚታየው ትርፍ መደምደሚያ ስለሚሆን ከእሱ ጋር ይያያዛል ማለት ነው። ሌሎቹ ግን አንዳንድ ሊቃውንት ደግሞ ቀመረ አረብ ማለት አረቦቹ ስለሚቆጥሩበት ነው ብለው የሚጽፉ አሉ። እርግጥ አረቦቹም በዚህ ነው የሚቆጥሩት። እኛ ኢትዮጵያውያን ደግሞ በቀመር አረብ የሚቆጥራሉ ማለት ነው። ያ ማለት በጨረቃ እንቆጥራለን፣ በፀሐይ እንቆጥራለን፣ በከዋክብትም እንቆጥራለን ማለት ነው። ወደ ወደ ሲሄዱ ብዙ ነገር ይዘውልንም ስለሚመጡ ከዛም ከዚህም የተነሳ ነው። እንግዲህ ቀመር አረብ የሚባለው እነዚህን የምነግራችሁን መስፈርቶች ያሟላል። አንደኛ ንዑስ ቀመር የሚባል አለው። ሁለተኛ ደግሞ ቀመር አረብ አብይ ቀመር የሚባል አለው። ከዚሁ ጋር ከያይዞ ቀመር አረብ ሁለት ጉዳዮች አሉት። አንደኛ ጨረቃ በራሷ ስትቆጠር የሚወጣ አለ። ሁለተኛ ደግሞ ጨረቃ በፀሐይ ስትቆጠር ይወጣል ማለት ነው። ሁለቱንም ጊዜ ካለን እናያለን። ሁለቱም ያወጣጥ ስልት ነው። ይህ ቀመር አረብ የራሱ ስልት አለው። የምነግራችሁ የቀመር አረብ ስልት ነው። የመጀመሪያው ንዑስ ቀመር የሚባል አለው። ሁለተኛው አብይ ቀመር የሚባል አለው። ሌላ ደግሞ መደብ የሚባል አለው። የራሱ የጨረቃ መደብ የምንለው አለ ማለት ነው። ከዚሁ ጋር ተያይዞ ቀመር አረብ በራሱና በጨረቃ ጨረቃ በፀሐይ ስትቆጠርና ፀሐይ በጨረቃ ስትቆጠር በሁለቱም ይወጣል ማለት ነው። ሁለቱንም ጊዜ ካለን እናያቸዋለን ለማለት ነው። እንግዲህ በዚህ ውስጥ በዚህ ንዑስ ቀመር የምንለው በራሱ ሲሆን 8፣ በዚያኛው ሲሆን በጨረቃ ሲሆን ደግሞ አብይ ቀመር 35፣ ንዑስ ቀመር 12፣ በራሱ ሲሆን ደግሞ 28 ይሆናል ማለት ነው። እነዚህ የቀመር አረብ ሕግጋት ወይም ስሌቶች ናቸው ማለት ነው። ወደ ስሌቱ ስንሄድ ቀመር አረብ ማለት መደቡ 228 መደብ ነው። ይህ 228 እንዴት ነው ከተባለ 228 የምንለው አሁን ስሌቱን ብናሰለው ወይም እንደ ማሳያ ብንጠቀመው እዚሁ ላይ 19 ሲባዛ 12 ስናባዛው 228ን ቁጥሩን ነው የሚሰጠን ማለት ነው። 19 የምንለው የጨረቃ ወይም የጨረቃ ጉዞ አንድ ንዑስ ቀመር የምንለውን የሚያሳየን ነው ማለት ነው። አንድ ንዑስ ቀመር 19 ጉዞ ነው። ያ ደግሞ ወደ ንዑስ ቀመር ሲጓዝ 19 ሲባዛ 12 ስንቀምረው 228 ይሆናል ማለት ነው። 200 ልክ አብይ ቀመርን 19ን በ28 አውደ ፀሐይ እንዳበዛ ነው። አውደ ፀሐይ 28 እንደሆነ አውደ ወር ወይም የጨረቃ አውደ ወር ደግሞ 12 ስለሆነ ማለት ነው። ስለዚህ ያ መደብ ይባላል ወይም የቀመረ አረብ የሚባለው የቁጥር አረፋ ወይም መነሻ 228 ነው። 228 ቀመረ አረብ ይባላል እና ይሄንን ለመቀመር ዓመተ ፀሐይን ወይም ዓመተ ዓለሙን እንዳጠቃላይ በዚህ እንቀምራለን ማለት ነው። በዚህ በ228 ውስጥ ስንት ንዑስ ቀመር አለ ብንል 12 ንዑስ ቀመር አለ ማለት ነው። 12 ንዑስ ቀመር ማለት ደግሞ በ12ቱ ንዑስ ቀመር በአንድ ንዑስ ቀመር ውስጥ ደግሞ 7 ወር ትርፍ አለ ማለት ነው። ያ ማለት በአንድ ዓመት ውስጥ የጨረቃ ጉዞ በአንድ ዓመት ውስጥ 11 ካለ፣ በአንድ ዓመት ውስጥ 11 ትርፍ ካለ በ19 ዓመት ውስጥ ስንት ትርፍ አለ ማለት እኮ ነው። በአንድ ዓመት ውስጥ 11 ትርፍ ከተገኘ ወይም ተረፋ በቅቴ ካለ ትርፍ ዘመን 11 ካለ በ19 ዓመት ውስጥ ደግሞ ማን ነው በ19 ዓመት ውስጥ ስንት አለ ስንል 7 ወር ትርፍ አለ ማለት ነው። 7 ወር ትርፍ ደግሞ በአንድ ንዑስ ቀመር ውስጥ ነው። በአንድ ንዑስ ቀመር ውስጥ 7 ወር ትርፍ ካለ በ12 ንዑስ ቀመር ውስጥ ስንት አለ ማለት ነው። ይሄ ሲባዛ 19 በአንድ ንዑስ ቀመር ውስጥ 7 ወር ካለ 7 ወር ሲባዛ ወስደን ነው የምናባዛው ማለት ነው። 7 ወር ሲባዛ በ12 ስናባዛው የሚሰጠን ቁጥር ይኖራል ማለት ነው። ይህ ደግሞ 84 ወር ነው። ይሄ ወደ ምን ይቀየራል ማለት ነው? ወደ ዓመት ይቀየራል ማለት ነው። 84 ወር ማለት 84 ሲካፈል ለ12 ማለት ነው። ወደ ዓመት ሲደለደል ወይም ለ12 ሲካፈል 7 ዓመት ይገኛል ማለት ነው። በአንድ ቀመር አረብ ውስጥ በ228 ዓመት ውስጥ ስንት ዓመት አለ ማለት ነው? 7 ዓመት ትርፍ አለ ማለት ነው። ስለዚህ በ228 ዓመት ውስጥ 7 ዓመት ትርፍ ካለ ማለት እኮ ነው። አሁን የያዝነው 7518 ነው ማለት ነው። 7518 ስንት ቀመር አረብ ይሆናል? 7518፣ 7518 የምንለው አሁን ያለውን የፀሐይን አቆጣጠር ማለት ነው። 7518 የምንለው በቀመረ አረብ ወይም ሲቀመር 32 ቀመረ አረብ ሆኖ ትርፍ ይኖረናል ማለት ነው። 32 ቀመረ አረብ ሆኖ ትርፍ ይኖረናል። ይሄ ትርፍ ደግሞ የትኛው ነው ብለን ከእንትን ካል 222 ይተርፋል ማለት ነው። ግን 222 ይተርፈናል። 7518 ሲካፈል ይህንን ለማን ለ228 ስናካፍለው 32 ቀመር አረብ ብሎ ማለት 32 32 32 ደርሶ ስንት ተርፋለን ማለት ነው? 222 ይተርፈናል ማለት ነው። ይህ ዓመት ነው። ስለዚህ በአንድ ቀመረ አረብ ውስጥ ደግሞ 7 ዓመት አለ ብለናል። በአንድ ቀመረ አረብ ውስጥ 7 ዓመት አለ ብለናል። በአንድ ቀመረ አረብ ውስጥ 7 ዓመት ካለ፣ በአንድ ቀመረ አረብ ውስጥ 7 ዓመት ካለ በ32 ቀመረ አረብ ውስጥ ስንት አለ ማለት ነው? ይህንን ማባዛት ነው። 32 ሲባዛ በ7 224 ማለት ነው። ስለዚህ አሁን ትርፍ ስንት አግኝተናል ማለት ነው? ከአንዱ ቀመረ አረብ 7 ዓመት ካገኘን ከ32ቱ ቀመረ አረብ ስንት እናገኛለን ማለት ነው? 224 እናገኛለን ማለት ነው። ይሄንን በአባውንት ቋንቋ አስጠብቅነን እናቆየዋለን። ይቆየንና ቅድም ስናካፍል ወይም በቀመረ አረብ ስንከፍል የቀረችን ስንት ነበረች? 222 ነበረ። ይህ በ222 ውስጥ ደግሞ ይሄንን በንዑስ ቀመር እናካፍለዋለን። ያ ማለት 222 ሲካፈል ለ19 ማለት ነው። ንዑስ ቀመር የምንለው 19ን ነው። ያ ማለት እኮ በ222 ዓመት ውስጥ ስንት 19 ይገኛል ማለት ነው። ግልጥ ባለ ቋንቋ ስለዚህ ስንት 19 ይገኛል ስንል የምናገኘው 11 ንዑስ ቀመር እና ቀሪ 13 እናገኛለን ማለት ነው። 11 ንዑስ ቀመር 13 ቀሪውን እናስቀምጠውና 11 ንዑስ ቀመር ነው ያለን። በአንዷ ንዑስ ቀመር ውስጥ መጀመሪያ ስናሰላ እንደነበረው 7 ወር እናገኛለን ማለት ነው። 7 ወር፣ ያ ማለት እንግዲህ 7 ወር ካገኘን ማለት ደግሞ ይሄንን 11 ቀን 11 ሲባዛ በ7 ስንት ወር እናገኛለን ማለት ነው? 77 ወር እናገኛለን ማለት ነው። ይሄንን ወደ ዓመት ስንቀይረው ያ ማለት 77 ወሩን ወደ 12 ስናካፍለው 6 ዓመት ሆኖ 5 ወር ቀሪ ያለን ማለት ነው። ስለዚህ 6 ዓመቱን ዓመቱን ከዓመት መደመር ስላለብን 6 ዓመቱን የት እንደምረዋለን? ቅድም አስቀረነው ላይ 224 ላይ 224 ሲደመር 6 230 ዓመት አገኘን ማለት ነው። ስለዚህ 5 ወር አለችን፣ ይቺ ትጠብቀናለች ማለት ነው። አሁን መጀመሪያ ቀሪ 13 ብለን ያስቀረነው ነበር። ስለዚህ ይቺ ደግሞ ቀሪ 13ቷ አንዷ ለዘመን ትታተታለች፣ አይተት ለዘመን ትባላለች። ስለዚህ ወንበሩ ስንት ይሆናል ማለት ነው? 12 ይሆናል ማለት ነው። የጨረቃ አበቅቴ ሁሌም ቢሆን 11 ስለሆነ ፀሐይ ሁሌ በሚመጣው እናባዛታለን፣ እየተረፈ ይገደፋል። ይሄ ግን ሁሌ 11 ስለሆነ 11 ሲባዛ በቀረች መደቡ 12 ስለሆነ 11 ሲባዛ በ12 232 ይሆናል ማለት ነው። ይሄ ዕለት ነው። 232ን ስናካፍለው ለ30 ወይም ወደ 30 ስንመድበው 4 ወር ሆኖ ቀሪ 12 ይቀረናል ማለት ነው። እንግዲህ 12ቱን እናስቀምጠዋለን። 4 ወር ማለት ደግሞ 4 ወሩን ወር 5 ወር አስቀርተን ስለነበረ 4 ወሩን ወስደን የት እናስቀምጠዋለን ማለት ነው። 4 ወር ወሩ ከወር መደመር ስለነበረብን 5 ወር ስላለን 4 ወር ሲደመር 5 ወር 9 ወር ይሆናል ማለት ነው። ስለዚህ 12ቷ ደግሞ 9 ወር ከ12 ቀን ይሆናል ማለት ነው። እንደዚህ ካል ይህ ማለት በአንድ ቀመር አረብ ውስጥ እንግዲህ አሁን ላለው ነው ማለት ነው። አሁን ያለው በፀሐይ ሲሰላ አሁን የያዝነው ዘመን 7518 ነው። በጨረቃ ደግሞ ሲሰላ ወይም በቀመር አረብ በጨረቃ ሲሰላ ደግሞ ቅድም እንዳገኘነው ትርፍ 230 ዓመት ከ9 ወር ከ12 ቀን ነው ማለት ነው። ስለዚህ ይህንን መደመር ነው። ስለዚህ ይህንን ስንደምረው ምን ይሆናል ማለት ነው? 230 ዓመት ከ9 ወር ከ12 ቀን ሲደመር 7500 ስንት 18 ላይ ማለት ነው። ስለዚህ ቀመረ አረቡን ትርፉን አውጥተነው ትርፉ ብቻ አሁን ለያዝ ነው አሁን እኛ ላለንበት ለ7518 በቀመረ አረብ ሲቆጠር ያለን የትርፍ ዘመን 230 ዓመት 9 ወር ከ18 ቀን ይሄንን ወስደን ስንደምረው 7748 ዓመት ከ9 ወር ከ12 ቀን ይሆናል ማለት ነው። ይሄ እንዳጠቃላይ ያለ በቀመረ አረብ ነው ማለት ነው። ይሄንን ዞር ብለን 5500 ዓመተ ፍዳን ማለት ነው መልሰን እንተነትነዋለን ማለት ነው። በቀመረ አረብ ይሰላል። በምን ይሰላል? በራሱ በፀሐይ ይሰላል ማለት ነው። 5 7 ዓመተ ፍዳን እንደ አድርገን ብናሰላው 168 ዓመት ከ10 ወር ከ9 ቀን ትርፍ እናገኛለን ማለት ነው። ከዓመተ ፍዳ ከራሱ ማለት ነው። ወደፊትም ስንሄድ ከምንደርስበት ዘመን ምን እናገኛለን ማለት ነው? ይህንኑ ያህል ትርፍ እናገኛለን ማለት ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰበት በጨረቃ ወይም በቀመረ አረብ በጨረቃ ዕለት ሲቆጠር በጨረቃ ዓመቱ ሲቆጠር 5500 በፀሐይ ነው፣ 5668 ነው ማለት ነው። ጌታችን የተጸነሰበት የዛን ዕለቱን የዛን ጊዜ 5500 ሲሆን በፀሐይ፣ በጨረቃ ግን 5668 ከ9 ወር ይሆናል ማለት ነው። ይሄ እንግዲህ ዓመታት ወይም እነዚህ ዓመተ ዓለማት በቀመረ አረብ ሲሰሉ ይሄን ይመስላሉ ማለት ነው። ጠቅላላ እንዲህ እያደረጉ ማውጣት ይቻላል ማለት ነው። እንግዲህ ከዚህ ጋር ተያይዞ የጨረቃ ንዑስ ቀመር፣ የዐቢይ ቀመር የሚባሉት ሁሉ በዚሁ ልክ ናቸው የሚሆኑት ማለት ነው። 35 ቢሆን 8፣ 28 ቢሆን ማን ነው 28 228 ከሆነ ንዑስ ቀመሩ 12 ይሆናል ማለት ነው። 235 ከሆነ ንዑስ ቀመሩ 8 ይሆናል ማለት ነው።
ይሄ ጨረቃ በፀሐይ፣ ፀሐይ ሲቆጠርና ጨረቃ በራሱ ሲቆጠር ማለት ነው። እነዚህ ያላቸው ልዩነት ናቸው ማለት ነው። ይሄ እንግዲህ አባቶቻችን ያቆዩልን የቀመረ አበው የስሌት መጠኑ እስከዚህም ድረስ ነው ማለት ነው። እግዚአብሔር አምላካችን የተማርነውን ትምህርት በልቦናችን ሰሌዳ በሕሊናችን ጓዳ ይሳልልን። ያስተማረን የገሰጸን የአባቶቻችን አምላክ ለስም አጠራሩ ክብርና ምስጋና ይግባው። ይቆየን።
ምስሐቀ ፀሐይ።